አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። ተከስቻለሁ ዛሬ ማለት ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ሁላችሁም ይህን ቪዲዮ ስታዩ like፣ share፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖላችኋለሁ። ዛሬ የመጣሁበት ጉዳይ አለ። እኔስ ለምን ይቅርብኝ ብዬ ማለት ነው። መቼም ሰሞኑን በየ social media የምናያቸው ጉድ ጉድ የሚያሰኙ ብዙ መቼም እንትን ያሉ ነገሮች አሉ፣ ግራ ያጋቡን ነገሮች አሉ፣ ያወዛገቡን ነገሮች አሉ። ይሄ ነገር ምን ላይ ደረሰ? ነገርዮ ተቋጨ። እንግዲህ እስቲ ያንን ጉዳይ ነው እኔም ትንሽ የታዘብኩትና ትዝብትን ነው ይዤላችሁ የመጣሁት። Commentator ኦች ምን አሉ፣ ሌሎች YouTuber ኦች ምን አሉ በሚለው ዙሪያ ማለት ነው። በተለይ በልጅ ቶፊቅ እና መሪና ዙራ ማለት ነው። በእሷ ዙራ ያው የተባለ ነገር አለ። እነሱም ደግሞ እንግዲህ ፍጻሜውን አሳውቀውናል፣ እናመሰግናለን። በሱ ዙሪያ ትንሽ አንዳንድ ነገሮች ማለት እፈልጋለሁ እኔም፣ ምክንያቱም እስከዛሬ ያው ለካ prank ነበረ፣ ሁላችንም ተሸውደናል። ያወቀ ሰውም አለ፣ እንዲሁም ደግሞ ያው ትክክለኛ ነገር እየጠበቁ ያሉ ሰዎችም ነበሩ። ምክንያቱም በቃ ወደ አንድ ይሆናሉ፣ የሆነ ነገር ይፈጸማል፣ ወይም ደግሞ የሆነ ውሳኔ ላይ ይደርሳሉ ብሎ ብዙ ልጆች እየተጠባበቁ ነበር። መጨረሻው ግን ያሳዝናል፣ እንደኔ እንደኔ ያሳዝናል። ያልጠበቅነው ነገር ነው የሆነ። እንደዚህ አይነት prank ም ደግሞ እንዴት ነው prank ም የሆነው? Prank ሊሆን የቻለው ለምን እንዴት? እና በጣም ገራሚ ነው። እኔ በጣም የተገረምኩበትና ያዘንኩበትም እንደገና ደግሞ እንዴት ይሄናልን prank እንደዚህ አይነት prank እንሰራለን? Specially ለ audience ወይም ደግሞ ለተከታዮቻችን ክብር የሚባል ነገር ያስፈልጋል፣ ሊኖረን ያስፈልጋል። እኛ ሺህ ጊዜ ታዋቂ ብንሆን፣ እይታ ብኖረን፣ famous ብንሆን እንደዚህ የዘቀጠ የወረደ ስራዎችን እየሰራን ግን ሰዎችን ማሳዘን የለብንም ብዬ ባይ ነኝ። Specially famous ኦች ማንኛውም ስራ መልካም ስራዎችን ቢሰሩ እይታ አላቸው፣ ደህና ይታይላቸዋል፣ ችግር የለውም። ግዴታ እንደዚህ አይነት የዘቀጠ የወረደ ስራ መስራት አይጠበቅባቸው ብዬ አስባለሁ፣ እንደ እኔ ማለት ነው። ምክንያቱም እንደዚህ የወረደ ስራ የሚሰሩት ምን አይነቶች ናቸው? ገና ለመታወቅ፣ የሰው እይታ የሰው አይን ውስጥ ለመግባት፣ famous ለመሆን፣ ቻናል ለማሳደግ የሚሯሯጡ ሰዎች ልክ እንደኔ አይነቱ ማለት ነው። እንደሱ አይነቶቹ ናቸው የሚሰሩት እንጂ አንዴ famous ከተሆነ ምን አለበት መልካም ስራዎችን ብንሰራ፣ ጥሩ ጥሩ ነገሮችን በቻናላችን ብናቀርብ፣ ምክንያቱም ይታይልናል፣ ደህና እይታ አለን፣ ተከታዮች አሉን። እንደዚህ የዘቀጠ ስራ ከኛ የማይጠበቅ ቤተሰብን አሳዝነን፣ ህዝብን ተከታይን አሳዝነን፣ ክብራችንን እንደዚህ ቀንሰን ከምንሰራ ምን አለበት እንደዚህ አይነት prank ቢቀር የሚል ነገርም አለ። ያው ትንሽ ቪዲዮም ወስጃለሁ፣ ቪዲዮንም አስገባላችኋለሁ። ከዛ ቪዲዮ ሁላችሁም በእርግጥ ያው ያልሰራ YouTuber የለም፣ ያላየ YouTuber ም የለም። Anyways እኔም ደግሞ የመሰለኝንና ትንሽ ሀሳቤን ለመግለጽ ያክል ነው እና በዚህ ጉዳይ ላይ የተሰማኝን ነገር ለመግለጽ ያክል ነው። ግን ማለት ነው በተለይ በተለይ እኔ ማለት የምፈልገው መናገር የምፈልገው ምን እንደሆነ ታውቃላችሁ? Specially commentator ኦችን፣ ሌሎች YouTuber ኦችን ምድር አሽቃባጭ ማለት ነው ብዙ ነገር ሲሉ ነበረ፣ በማያገባቸው እየገቡ ማለት ነው። አሁን ምን ትሆኑ? አፈርኩ እኔ ለእናንተ ማለት ነው። ብዙ ከመናገር ዝም ብሎ ማየት፣ ዝምታ ወርቅ ነው የሚባለው ነገር እውነት ነው እና ዝም ብንል በቃ ክፉ ቃል ክፉ ንግግር ለምን እንናገራለን? ዝም ለምን አንልም? ካልተመቸን ደግሞ አለመከታተል፣ አለማየት፣ አለመሄድ ቤቱ የዛ ሰው ቤት አይደል እንዴ? እያየን ግን ለራሳችንም ቪዲዮ እየሰራን ብዙ ነገር እያልን እየተሳደብን ብዙ ነገሮችን ያደረግን ሰዎች አለን እና ለእነዚህ ሰዎች እኔ አፈርኩኝ በበኩሌ ማለት ነው። እና anyways ለማንኛውም ቪዲዮን ትንሽ አስገባላችኋለሁ። ትንሽ ነው፣ አጠር ያለች ቪዲዮ ነች እና ታውቱን እዩትና ቪዲዮን እኔም ደግሞ ሀሳቤን እቀጥላለሁ ማለት ነው። ያው ሁላችሁም ብዙ ነገር ስትሉ ነበረ። እኔም ደግሞ ያው የምለውን ነገር ለማለት ነው የመጣሁት። እንግዲህ like፣ share አትርሱ። አዲስ ከሆናችሁም ደግሞ subscribe አትርሱ። እስቲ ቪዲዮን አስገባላችኋለሁ፣ ተከታተሉ።
በል ያሆ በል።
ቀለበት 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 ቀለበት። ተመልካቾቻችን እንዴት ናችሁ? ውድ ቤተሰቦቻችን ቀለበት የለም፣
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ።
ታዳሚዎች እኔ ልናገር መርዶ ነው። እኔ ልናገር ነው።
ሀጂ ለሰርጋችን መርዶ አንቺ ሰጠሁሽ።
እኔ
Prank ነው ተበላሽ።
ነበር።
የምን prank? የምን prank?
ያው እኔና ልጅ ቶፊቅ አውራ ከባድ ነው ለመናገር።
ለመናገር ለራሱ ይከብዳል። ውድ ቤተሰቦቻችን ይህን ቪዲዮ የምትከታተሉ ወይም እስከ ዛሬ ስትከታተሉኝ የነበራችሁ በሙሉ ማሪናና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ የሆነ አንድ በቃ ያልጠበቃችሁት ነገር ወይም አብዛኞቻችሁ የጠበቃችሁት ነገር ሊሆን ይችላል። እስከ ዛሬ ማሪናና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው።
ነበር።
ማሪናና እኔ ጓደኛ ወይም ፍቅረኛሞች ሳንሆን normal best friend ነን። ማሪና ምን ማለት ትፈልጊያለሽ?
የምለው ነገር የለም፣ ተናግረከዋል። ያው እስከ ዛሬ የወደዱንም አሉ ያልተቀበሉንም አሉ። ብዙ ምክርም ሰምተናል እና ይህን ቀን ደግሞ ሲጠብቁ ነበር። ብዙ interview ላይ ተናግረናል።
አው በነገራችን ላይ ብዙ ዩቲዩብ ቻናሎች interview እየተደረግነው አለ እና አርጋችሁም ብለው በጣም ብዙ መጥተው ነበር። ከዛ ላይ ግን አብዛኛውን የኔ ያክልም real ስላልሆነ ብዙዎቻችሁ ዩቲዩብ ቻናሎችም
መግማት መግማማት አሉ እማማ ዝናሽ። ይሄ ነው እንግዲህ prank እንደሆነ። እስከ ዛሬ ሁላችንም ስንጃጃል ነበር ከነሱ ጋር። የነሱ መጃጃል አንሶን ደግሞ የኛ ከነሱ ጋር መጃጃል ይገርመኛል። አይ መግማት መግማማት ትክክል። እማማ ዝናሽ እኮ አይናገሩ፣ ከተናገሩ ቀላል አይናገሩም። እና በጣም ይገርማል። Prank ነው አለ፣ prank ነው አሉ። ማንን ነው prank ያደረጉት? እኛን ተመልካችን። ይገርማል። ምርጥ prank ብየዋለሁ። Anyways ግን በእንደዚህ አይነት ነገር prank ይባላል? የልብን ካደረሱ በኋላ፣ ሁሉም ነገር ካለቀ በኋላ፣ ነገሮች አልሳካ ስል prank ይባላል። እኔም እንደታዘብኩ ልንገራችሁ እውነቱም ማለት ነው። ከ commentator ኡም ከእነሱም ደግሞ ተወሰነ ማለት እፈልጋለሁ። Commentator ኡ ወይም ደግሞ ሌሎች YouTuber ኦች ስታሽቀብጡ የነበራችሁ፣ በእሷ በኩልም በሱ በኩልም ብዙ ነገር ስትሉ የነበራችሁ እፈሩ። በማያገባችሁ ገብታችሁ ብዙ ነገር ስትሉ ነበረ። ለዛ ነገር ትጸጸታላችሁ አሁን። ምክንያቱም እነሱ ይሄው መጨረሻውን ይሄን ብለዋል፣ አሳውቋሉ። ብዙዎቻችሁ ግን ብዙ ነገር ስትሉ ነበረ፣ ከእናንተ የማይጠበቅ ነገር። እነሱ okay already ጀምሮታል፣ ገብተውበታል እና ያው prank ም ስለሆነ እንግዲህ እንደፈለጉ እየሰሩ ነው። እናንተ ግን ምንምንም ሳታውቁ፣ መጨረሻውን ሳታውቁ ዝም ብላችሁ አንድ ነገር ጫፉን ስለያያችሁ ስለያዛችሁ ብቻ የሰውን እንትን እንደዚህ መናገር ተገቢ ነው አልልም። ሌላው ነገር ደግሞ በቶፊቅና በማሪና ዙሪያ ምንም ነገር የለንም፣ normal ነው፣ just ለ prank ነው ምናምን ብለዋሉ። እንደዚህ አይነት prank አለ ግን እንደው ትሰሙኛላችሁ፣ ብትሰሙኝ ከሆነ ማለት ነው እሰየው prank መሆኑ ደስ ብሎናል። ግን የኔን ሀሳብ፣ ትክክለኛውን ሀሳቤ ልንገርህ or ልንገራችሁ or ልንገርሽ፣ ትክክለኛ ሀሳቤ ምን እንደሆነ ታውቃላችሁ? ነገሮቹ አልሳካ ስል ወደ prank ተቀየረ። ምክንያቱም ሁለታችሁም በእምነት ሌላ ነው ወይም ደግሞ ሁለቱም የተለያየ እምነት ተከታይ ናቸው። በእምነታቸው መስማማት ሲያቅታቸው፣ ወደ አንድ መምጣት ሲያቅታቸው በቃ የግድ ለተመልካች ከዚህም በፊት ምንድን ነው ያሉ፣ ብዙ ቦታዎች interview ተደርጓሉ፣ ብዙ ቦታዎች ላይ ተናግሯሉ። ሁለቱም ደግሞ እሷም በእምነቱ ዙሪያ ድርድር እንደሌለ እሱም ደግሞ እንደዛው ሲናገር ነበር። ስለዚህ እንዴት ነው መሆን ያለበት? ሁለቱም ጋር በእምነታቸው ቀልድ እንደሌለ ሲያወሩ ሰምተናል። ነገር ግን ወደ አንድ እንመጣለን፣ በቅርቡ እናሳውቃችኋለን፣ ሰርጋችን በቅርቡ ነው ስሉ ነበረ። መጨረሻውን ግን አሳውቆናል። እና ምንድን ነው የተረዳሁት ከዚህ ጋር? በቃ በእምነቱ መስማማት አልቻሉም። ምክንያቱም ወደ አንድ መምጣት የግድ ነው። በሁለት ሃይማኖት መኖርም ይከብዳል።
ወደ አንዱ መሆንም ይከብዳል። ስለዚህ የግድ መለያየት ስለሆነ ተለያዩ። እንደኔ የተረዳሁት ነገር ይሄ ነው። የተለያዩት በእምነት ምክንያት ነው እንጂ ነገርየው prank አይመስለኝም። Prank ቢሆን ታዲያ ይሄን ያህል ጊዜ አብረው መቆየት ለምን አስፈለገ? እንደዚህ ስትላላሱ፣ እንደዚህ ስትሟዘዙ፣ ምን ስትሉ፣ ብዙ ነገር ስታደርጉ ከርማችሁ ደግሞ prank ስትሉ ትንሽ እንኳን አታፍሩም? በተለይ ደግሞ ቪዲዮ ለመስራት ነው የምንገናኘው፣ ዘመዷ እዚህ ወይም ደግሞ አክስቷ እኛ ሰፈር ስለሆነች እዚህ ስትመጣ ቪዲዮ ለመስራት ነው የምንገናኘው ምናምን ብሎ ነበር ቶፊቅ። ቪዲዮ ለመስራት የምትገናኙ ከሆነ okay፣ ከዛ የበለጠ ያው ምንም አብረን አድረን አናውቅም፣ ወይም ደግሞ ብዙም አብረው እንደማይቆዩ ነገር ነው፣ ለቪዲዮ ብቻ እንደሚገናኙ። እሺ፣ ሌላው ቢቀር ምናልባት ቪዲዮ ላይ ወይ እንትን እላለሁ፣ picture ኦቹን ወይ አስገባላችኋለሁ ወይም ደግሞ anyways በጥቂት እናያለን ያለውን ነገር። Specially ሁለት ነገሮችን እኔ አልረሳም። Okay፣ ቪዲዮ ለመስራት ነው ብላችኋል። ሀረርና ድሬ ስትሄዱ ነበረ ወይም ደግሞ ሀረር ሄዳችሁ ነበር ባለፈው። መቼም ደርሶ መልስ አይደለም፣ ወይም ደግሞ እዛ ሳታድሩ አልተመለሳችሁም አይደል እንዴ? ምንም ቢሆን አብራችሁ አላማችሁ ስትቀጩ ነበር። እንዲሁም ደግሞ ሀገሪክ ወስዳት ነበር ወይም ደግሞ ሲሄዱ ነበር። የተለያየ ቦታዎች ላይ ቪዲዮ እየሄዱ ይሰራሉ። በበዓላት ጊዜ አብሮ ብዙ ነገሮች ሲያደርጉ ነበረ እና ከ prank የወጣ ነገር ነው የተሰራ። ለእኔ ይሄ prank አይደለም፣ real ነገር ተኖሯል፣ ተደርጓል። ማንኛውም ሰው በ life ውስጥ የሚያሳልፈው፣ በትዳር ውስጥ ወይም ደግሞ ፍቅረኛ ሆኖ በሚያሳልፈው ነገሮች ውስጥ አሳልፋችኋል። ነገር ግን እንዴት prank ልታደርጉት እንደቻላችሁ ሊገባኝ አልቻለም። ይሄ በፍጹም prank ሊሆን አይችልም። ምክንያቱም አለ prank እኮ ልክ አለው፣ ገደብ አለው። ይሄ ግን እኮ ከልክ ያለፈ ነው፣ ከገደብ ያለፈ ነው። Everything ካለቀ በኋላ መቶ prank ነው ማለት እኔ እንጃ በጣም ከብዶኛል። ነገሩን ዝም ብዬ ሲደመድመው መስማማት አቃታቸው፣ መወሰን አቃታቸው፣ ወደ አንድ መምጣት አልቻሉም እና መጨረሻ ላይ ያው ህዝብ እየጠበቃቸው ነው፣ ከረመዳን በፊት እናሳውቃለን ብለው ስላሉ መጨረሻ ላይ እንግዲህ ይሄ prank ነው። እንደዚህ አይነት prank ተጃጅሎ ሰውንም ማጃጃል ነው የሚባለው። ወይ ጉድ! እና ለማንኛውም እንደዚህ አይነት prank ግን በተለይ ደግሞ በእምነት specially ቶፊቅ ማለት ነው። እውነት ለመናገር ቶፊቅ በጣም ምርጥ ልጅ ነበረ። በጣም የምንወድ የምናከብር፣ እንዲሁም መልካም ብዙ ስራዎችን ስትሰራ ብዙ ሰው ይደግፋል፣ ብዙ ሰው ይከታተልካል። እንደዚህ የወረደ ስራ መስራት አይጠበቅብም። በጣም መልካም ልጅ ነህ፣ ገና ወጣት ልጅ ነህ። ብዙ ነገር መስራት ትችላለህ። አረብ ሀገር ላይ ሆነ ግን ብዙ መልካም ስራዎችንም ስትሰራ ነበር። ሀገር ቤትም ገብተህ እንደዛ ስትሰራ ነበር። አሁን አሁን ላይ ግን የምትውላቸው ሰዎች ወይም ደግሞ የምትሰራቸው ስራዎች እጅግ በጣም የወረዱ ናቸው፣ ከአንተ የማይጠበቁ ናቸው። እንደዚህ አይነት የወረደ ስራ ባንሰራ መልካም ነው ብዬ እላለው። ምክንያቱም ዳና ስራዎችን ብትሰራ ይታይልካል። እንደዚህ የወረደ በተለይ ማንኛችንም እምነታችንን እንወዳለን። እምነትክ ላይ ይሄ ማሻረክ የሚባል ነገር አለ እንትን ብላል ብዙዎች አይተናል። በበዓል ጊዜ ምናምን አብራችሁ ምን ስታሳልፉ እንደነበረ አብራችሁ ብዙ ነገሮችን ስታደርጉ ነበረ እና ይሄ ሽርክ የሚባሉት ነገሮች ውስጥ ሳትገቡ አትቀሩም፣ ገብታችኋል already። እና ይሄ prank ሲባል መጨረሻ ላይ እጅግ በጣም ይዘገንናል። በማንኛውም ሃይማኖት አይፈቀድም፣ ለእሷም ይሁን ለእኛም ራሱ እንደዛ አይፈቀድም። እና anyways የሆነ ሆኗል። ብቻ ግን እኔ የተሰማኝና የመሰለኝ ነገር ይሄ ነው። ውድና የተከበራችሁ ቻናል ቤተሰቦች እንግዲህ ይሄ ነው ቪዲዮ እንዳያችሁት ነው። እኔም ሀሳቤ ይሄን ይመስላል ማለት ነው። ከእንደዚህ አይነት ነገር እንቆጠብ፣ የወረደ ስራ አንስራ። ከምንም በላይ ለእምነታችን፣ ለማንነታችን፣ ለቤተሰቦቻችን ክብር እንስጥ። እኔ ይሄንን እላችኋለሁ። በያላችሁበት ሁላችሁም ሰላማችሁ ይብዛላችሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ እንግዲህ ደህና ሁኑልኝ እላችኋለሁ። አላህ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር። አላህ ሰላም ያድርገን። ሁላችንም መልካም የረመዳን ወሬ ይሁንላችሁ እላለሁ። Bye bye።